ሰላም ሰላም ውድ የቲቪ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት flash ኣችንን እንዴት አድርገን እንደ RAM መጠቀም እንደምንችል ነው። በጣም ቀላል፣ በጣም simple ነው። ግን ይህንን ቪዲዮ እኔ እንደምሰራው ተከታታይ የማደርጋቸውን ነገሮችን ካላደረጋችሁ ትክክል ስለማይሆንላችሁ በተቻላችሁ መጠን step ኡን ጠብቃችሁ ቪዲዮን በማየት flash ኣችንን እንደ RAM መጠቀም እንችላለን። ለመጀመሪያ ጊዜ ይህንን ቪዲዮ ከፍታችሁ የምታዩ እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe አድርጉኝ። እንደገና ደግሞ ሲደርሳችሁ እንዲሰማችሁ የደወል ምልክቷን ተጫኗት። Like ሳታደርጉ እንዳታልፉ። Subscribe ስላደረጋችሁ አመሰግናለሁ። አሁን ቀጥታ flash ኣችንን ልክ እንደ RAM act እያደረገ እንድንጠቀም እንዴት ማድረግ እንደምንችል አሳያችኋለሁ። ተከታተሉ። Flash ኣችንን መጀመሪያ እንሰካለን። 4 GB፣ 2 GB የሚሆን ያለንን 15 የሚሆን 64 የሚሆን 32 የሚሆን ያለንን flash ኣችንን ኮምፒውተራችን ላይ እንሰካለን። ከዛ በኮምፒውተራችን ላይ ከሰካን በኋላ የእኔ የሰካሁት 8 GB ነው። ልክ እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ right click እንጫናለን። ከዛ እዚህ ጋር property ምትላለች፣ property እንጫናለን። ከዛ property ን ከተጫንን በኋላ ready boost የሚል አለ። እዚች ጋር tool ኦች ምናምን የሚል፣ hardware ምናምን የሚል አሉ አይደል? እሱ ጋር boost የሚል አለ። እሱን እንጫናለን። ከዛ በኋላ use this device የሚለው እንጫናለን። ከዛ በኋላ እቺ ናት። እችኛዋን በእንትናችን ልክ እናደርገዋለን። በከተትነው flash ኣችን ልክ እናደርገዋለን። ከዛ በኋላ እዚች ጋር apply የምትላለች፣ እችኛዋን apply እንላለን። Apply ካደረግን በኋላ ወዲያውኑ ይጠቁራል፣ ወዲያውኑ ይቀላል። ከዛ በኋላ okay እንለዋለን። እንዳትረሱ፣ ልክ ከጨረስን በኋላ ይህንን ወደ ነበረበት ለመመለስ property ውስጥ እንገባለን። ከዛ መልሰን የነበረበት ቦታ ላይ ready boost እንላለን። ከዛ በኋላ እዚች ጋር do not use this device የሚለውን እንትን እናደርግና apply እናደርጋለን። ኮምፒውተራችን አሁን busy አይሆንብንም። ልክ እንደ RAM act የሚያደርግ የኮምፒውተሩ አለ፣ ሌላ የኮምፒውተሩ አለ። እንደገና ደግሞ external RAM flash ኣችንን ከተን እንጠቀማለን ማለት ነው። በጣም ቀላል ነው። በጣም simple ነው። ያወቃችሁ ላላወቁት አሳዩዋቸው። በጣም simple የሆነ ነገር ነው። ኮምፒውተራችን busy አይሆንም። በእንደዚህ አይነት መልኩ መጠቀም እንችላለን። ስለዚህ ልናጠፋ ስንፈልግ ከዚህ ጋር property እንገባለን። ከዛ በኋላ boost ready እንላለን። ከዛ በኋላ እዚች ጋር apply ብዬዋለሁ። እንትኗን select አደርጋለሁ፣ do not use this device የሚለውን። ከዛ በኋላ apply አደርጋለሁ። ከዛ በኋላ አሳያችኋለሁ። ይኸው ወደ ነበረው ተመለሰ። ከዛ okay ብዬ flash ኤን እነቅላለሁ ማለት ነው። በዚህ አይነት መልኩ መጠቀም እንችላለን። ለመጀመሪያ ጊዜ ይህንን ቪዲዮ ከፍታችሁ የምትከታተሉ subscribe ሳታደርጉኝ እንዳታልፉ። እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe አድርጉኝ። ሲደርሳችሁ ደግሞ ደውል እንዲሰማችሁ የደወል ምልክቷን ተጫኗት። Like ሳታደርጉኝ እንዳታልፉ አደራ። ይህንን ቪዲዮ ስትከታተሉ እኔ ያደረኳቸውን በጠቅላላ step by step እንድታደርጉ መክራችኋለሁ። በሌላ እስክንገናኝ።